ቅዳሜ ከሰዓታችን ቀጥሏል። እንግዲህ በተለያዩ የቅዳሜ ከሰዓት ፕሮግራሞቻችን በህይወት መስመር ላይ የተጠፋፉ ሰዎችን የምናገናኝባቸው ፕሮግራሞችን ወደ እናንተ እያደረስን ነው። እንግዲህ ዛሬም ደግሞ እንግዶች አጠገባችን ይገኛሉ። ምን እንደሆነ የነበረውን ነገር ባጭሩ ከጸገነት አንደበት እንስማና ወደ ሌሎች ከፕሮግራሙ ጋር የተያዙ ጉዳዮች ጋር አብረን እናመራለን ማለት ነው። ጸገነት፣ ምንድን ነው ያለው ነገር?
አዎ፣ ወደ እንግዶቻችን ከመሄዳችን በፊት እንግዲህ ከዚህ ቀደም ያለ አንድ ፕሮግራም ማስታወስ ይኖርብናል። ፕሮግራሙ ምንድን ነው? ከ2 ሳምንት በፊት እንግዲህ የቀድሞ ወታደር ናቸው፣ አቶ ሰይፈ ይባላሉ። ከአገር አሜሪካን የመጡት ልጆቻቸውን ነው የፈለጉት።
እንግዲህ ምናልባት ይህን ፕሮግራም ላላያችሁ የእሳቸው እዚህ ስቱዲዮ መጥተው ያደረጉትን ቃለ መጠይቅ ወደ እናንተ እናደርሳለን። ተመልከቱትና ከዚያ ዛሬ ያለውን ነገር ደግሞ አብረን እንታደማለን ማለት ነው። አብራችሁን ቆዩ።
አቶ ሰይፈ፣ እንግዲህ እንደው ለተመልካቾቻችን ግልጽ ለማድረግ ያው ሁለት ልጆች ነው የሚፈልጉት።
እኔ ተወልጄ ያደግኩት ጎንደር ክፍለ ሀገር ውስጥ አዞ ከተማ ነው።
አዘዞ።
አዞ የሚባል ከተማ ነው። በፖሊስ ሰራዊት ስር ነው የተቀጠርኩት ወደ ፈጥኖ ደራሽ። በግዳጅ ምክንያት ምስራቅ ጋሻሞ፣ ከምስራቅ ጋሻሞ በለምበል የሚባል ቦታ ነበርኩ።
በለምበል።
በለምበል የሚባል እና ከዛ ከመጀመሪያ የልጅ እናቴ ጋር የተገናኘ ነው እዛ ነው።
እርስዎ የሚፈልጉት ከሁለት እናቶች የተወለዱ ሁለት ልጆች ነው።
ከሁለት እናቶች የተወለዱ።
ስለዚህ የመጀመሪያው ልጅ ውልደቱ የሚጀምረው እርስዎ ወታደር ቤት እያሉ በለምበል። ስለ እሷ እስኪ ጥቂት ይንገሩ። ስለ እናትየው እንዴት ተገናኛችሁ?
አለም ፀሐይ ትባላለች። እዛ ነበር የምትሰራው። እዛ ነው የተገናኘ ነው።
የት ነበር የምትሰራው?
እዛው ሰራዊት ውስጥ እዛ ነበር የተገናኘ ነው። ከዛ መጀመሪያው ልጅ ተረገዘ። ያ ልጃችንን እንግዲህ ለመውለድ ወደ ጅጅጋ መጣች። በዛ አጋጣሚ ደግሞ እኔም በስራ ምክንያት ተቀይሬ እንደገና ወደ ዋርደር ሄድኩ። ዋርደር ከሄድኩ በኋላ የሁለተኛውን የልጅ እናቴን በጓደኝነት ከእሷም ጋር ደግሞ እንደገና ሁለተኛውን ልጅ ልምፀነስ ትችላለች። እሷም ደግሞ እንደዚሁ ያ ልጃችንን ሄዳ የወለደችው ጅጅጋ ነው። ሁለቱም ጅጅጋ ነው የተወለዱት። በአጋጣሚ የልጅ እናቴን አገኘዋት።
አዎ፣ የመጀመሪያዋ።
የመጀመሪያውን።
አሃ፣ ከስንት ዓመት በኋላ ማለት ነው?
ከ3 ዓመት በኋላ።
በአጋጣሚ ነው መንገድ ላይ የተገናኛችሁ እንጂ ተለያይታችሁ ነበር?
በአጋጣሚ የተገናኘ ነው። አዎ፣ ተለያይተን ነበር እና በአጋጣሚ ነው የተገናኘ ነው። ልጁን አየሁ፣ ልጄን ሄጄ አየሁት። እኔ ነው የሚመስለው። ስሙም ዳግም ይባላል።
ዳግም።
ዳግም ይሉታል።
ብዙ ጊዜ እንደዚህ አይነት ስሞች የሚወጡ ተመሳሳይ ሲሆኑ
ተመሳሳይ
አዎ፣ በመልኩ በጣም ተመሳሳይነት አለን።
አለም ፀሐይ አድማሱ
ትባላለች።
ያው እንግዲህ ከጓደኛው ባለቤት ላይ ልጇን በአጋጣሚ መንገድ ላይ አግኝታ ከተቀበለችው በኋላ ከእርሶ ጋርም ያላችሁ ግንኙነት ቆመ ማለት ነው።
ግንኙነታችን ተቋረጠ።
ይሄ መቼ ይሆናል ዓመተ ምህረቱ?
ይሄ 82 መሰለኝ፣ 82 አካባቢ።
ወደ ሁለተኛው ልጅ መሄድ እንችል ይሆን?
አዎ።
እሺ።
አዎ።
Okay፣ ሁለተኛው ልጅ ምስክር ሰይፈ ይባላል። እንደነገሩኝ ከሆነ ምስክር አያስፈልገውም አይነት ነገር ነው እሱ።
እሱም ተመሳሳይ ነው።
ዳግም ምስክር።
ዳግምና ምስክር። መልካም።
ስጠይቅ ምስክር አያስፈልገውም ነው የሚሉት።
የምስክር እናት ሙሉ ስማቸው ማን ነው?
ብርሃኔ ክፈቶ ትባላለች።
ብርሃኔ ክፈተው።
አዎ። እስከማውቀው ድረስ እዚህ አዲስ አበባ ልጅ እና
የአዲስ አበባ ልጅ ናት።
ግንፊሌ አካባቢ ነው ትለኝ ነበር። ያን አውቃለሁ። እዛው እኔ የነበርኩበት አካባቢ በ military ዓለም ውስጥ የነበረ ወንድም ነበራት። ዘሪሁን ክፈተው ይባላል። Officer ነበር። ወንድም ነበራት።
ዋርዴር ማለት ነው።
ገላዲን ነበር እሱ።
ገላዲን።
እሱ ገላዲን። ምስክር እንዴት ነው፣ ትንሽ ልጅ ሆኖ እያለ ያኔ ሳቀው ፈጣን ነው። ከሰው ጋር በጣም ይግባባል። ከተማ ውስጥ እዛ ዋርደር የሚባል ከተማ ውስጥ የማያውቀው ሰው አልነበር። መጀመሪያ አለም ፀሐይ አድማሱ እንግዲህ በነበረን ቆይታ የነበረን ጊዜ ሁላችንም እኔም አንቺም እናስታውሳለን። አሁን ግን በአጋጣሚዎች ተለያይተን በመቆየታችን የሚሰማኝ ስሜት በጣም የመረረ ሐዘን ነው። እውነት ለመናገር ከተፈለገ ግን በህይወት ካላችሁ please ያው እናንተን እየፈለግኩ ነው ያለሁትና ያላችሁበትን ነገር ብታሳውቁኝ በጣም ደስ ይለኛል። አመሰግናለሁ።
ሁለተኛዋ ነው።
ተጨማሪ ብርሃን ይክፈተው። ያው አንቺም እንደዚሁ ያሳለፍነውን ጊዜ በጥሩ እንዳሳለፍን አውቃለሁ። በመለያየታችን የነበረኝን ጊዜ ውስጤን እኔ ነኝ የማውቀው። አሁን የምጠይቀው ነገር ቢኖር በህይወት ካላችሁ እባካችሁን ይቅርታችሁን ስጡኝና ልጆቹን ከልጄ ጋር ብናገናኛቸውና ቢተዋወቁ ወንድማማቾቹ በጣም ደስተኛ ነኝና እባካችሁ ድምጻችሁን አትንፈጉን ነው ብለው ሌላ ምለው ነገር የለኝም። አመሰግናለሁ።
መልካም እንግዲህ ቪዲዮን ተከታትለን ተመለሰን። አሁን ከእንግዶቻችን ጋር እናውቅ አይሻልም?
አዎ እንግዶቻችን እኛ ከምናስተዋውቃችሁ እንግዲህ የራሳችሁ አስተዋውቁን እስኪ ከአንተን ጀምር።
እኔ ምስክር ክፈተው እባላለሁ።
ምስክር ክፈተው።
ምስክር ክፈተው።
አንተስ?
አለምነህ ክፈተው እባላለሁ።
አለምነህ ክፈተው። እንግዲህ ቀደም ሲል የተመለከትነው ፕሮግራም አለ። ጋሽ ሰይፈ ከአሜሪካን ሀገር መጥተው ልጆቼን ሲሉ ነበረ። ሁለተኛዋ እናት ብርሃኔ ክፈተው እናት ሲሉ ነበር። ከእሷም ያፈራሁት ልጅ ምስክር ይባላል ሲሉ ነበረ። አለምነህ እንግዲህ ወደ ምስክር ከመምጣታችን በፊት አንተ በደንብ ታሪኩን ስለምታውቅ ወደ አንተ እንምጣ። ባለፈውም አቶ ሰይፈ ሲያፈላልጉ በነበረበት ወቅት አንደኛው ልጄ ምስክር ነው፣ የእሱ እናት ብርሃኔ ክፈተው ትባላለች፣ አንድ ወንድም እንዳላት ተናግረው ነበረ እና ያው አንተ ደግሞ ወንድሟ ነኝ ብለሃል እና ጥቂት ስለ ብርሃኔ ምስክር እንዴት እናንተ ጋር እንደመጣ ታሪኩን እስኪ አጫውተን።
ቆንጆ ነው። ትክክለኛ መነሻውንም እስካሁን ባለው ያለውንም ታሪክ ጠንቅቄ አውቃለሁ። ልጅም ብሆን በደንብ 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 ጠንቅቄ አውቃለሁ። ከመጀመሪያ ልጀምር። ምስክር ብርሃኔ ክፈተው የቤቱ ሁለተኛ ልጅ ነች። ስድስት ነን፣ አምስት ወንድ አንድ ሴት፣ ብቸኛ ሴት ነች እሷ የምስክር እናት ማለት ነው። ብርሃኔ ክፈተው ትባላለች። ታላቅ ወንድሟ ዘሪሁን ክፈተው ጅግጅጋ አካባቢ ላይ ያው በመከላከያ ይሰራ እንደነበር አውቃለሁ። እና ምስክር ወደ አዲስ አበባ ሊመጣ የቻለበት ምክንያት ብርሃኔ ወይዘሮ አስካለ መታፈሪያ ብርሃኔ ልጆት ልጅ ወልዳለች። የሚያምር ልጅ፣ በጣም ደስ የሚል ልጅ እና ልጆትን ቢያዩዋት ደስ ይለናል። ደህና ነች ወይ እናት እያለች በጣም ደጋግማ ትጠይቃለች። ወደዚህ ለመምጣት ግን ብዙም እንትን አላለች መሰለን። ብቻ ቢያዩዋት ደስ ይለናል ይላሉ እነዚህ ነጋዴዎች፣ ልብስና አንዳንድ ነገሮች ስራ የሚሰሩ ሰዎች አሉ።
እናቷ የእናንተ እናት እዚህ ነው ያሉት፣ ብርሃኔ እዛ ነው
እዛ ነው ያለችው ጅጅጋ። ሰዎች ይመላለሳሉ በስራ ጉዳይ። ከዛ ማዘር የኔ እናት አስካለ መታፈሪያ ትሄዳለች ወደዛ ልጇን ፍለጋ። አንድ የአክስታችን ልጅ አለች፣ ከእሷ ጋር እየያዙና ከነጋዴዎቹ ጋር ቦታውን ስለማያውቁ እንዲያሳዩቸው ይሄዳሉ። ታገኛቸዋለች። ደስ አላት ማዘሬ። ብርሃኔን አገኘች። ምስክር የዛኔ በጣም ድክ ድክ የሚልና ትንሽ ልጅ ነው። ቢቆም ቢወድቅ ምናምን አይነት እድሜ ላይ ያለ ልጅ ነው እና ይህንን ትንሽ ልጅ እድሜው ቢያንስ 3 ያልሞላው 2 ከምናምን ያለ ነው እድሜው፣ ትንሽ ልጅ ነው። እናት ሄዳ ትቶ የመምጣት አንጀት አጣች፣ አልቻለችም። ልጇን ብዙ ጊዜ ብዙ ዓመት ያጣች ነች፣ በሴት ልጇን ብርሃኔ። ይህ ልጅ ትቶ መምጣት ለእሷ ሞት መስሎ ታያት እና ከብርሃኔ ጋር አወሩበት። ብርሃኔ በፍጹም አልሰጥም አለች። ልጄ ሆይ በሚል ሰዎች አብረው ስለነበሩ ትማጸናለች። አካባቢ ላለ ሰው ባካችሁ ይህችን ልጅ በጣም ብዙ ዘመን ነው ስናፍቃት የኖርኩት፣ አንድ ሴት ልጄ ነች፣ ለብዙ ወንድሞቿ ሕይወት የነበረች ልጅ ነች፣ እጅግ በጣም ነው የምንወዳት እና ሳላስበው ያጣኋት ልጅ ነች። በሕይወት ብትኖርም ባያትም ግን ብዙ ነገሮችን ከልጄ ጋር ብዙ ማውራት፣ አንድ ሴት ልጄ ነች፣ ብዙ ማድረግ የምችልበትን ዘመን አጥቻለሁ። ይህን ልጅ ደግሞ በምትክ ትስጠኝ ትላለች። ብርሃኔ ከብዙ ግብ ግብ በኋላ የእናቷ ነገር አልሆነላትም። ምስክርን አሳልፋ ሰጠች ለእናቴ ማለት ነው። ግን ስትሰጥ ማለት ነው እናቴ እንደነገረችኝ አስካለ መታፈሪያ ብርሃኔ እናቴ ወይ ብርሃኔ ነው የምትለው፣ ምስክር የሚለውን ስም አደራሽ እንዳትቀይርብኝ በፍጹም። ምን ነው ልጄ፣ ምን ምስክር ጥሩ ስም እኮ ነው ሊቀየር የሚችል ባይሆንም ቢሆንም ምስክር የሚባለውን ስም እንዳትቀይርብኝ እናቴ ወይ ብላ ቃል ኪዳን እናስገባቻት።
ማዘር በሌላ ሰው ስም ሲሰጠው ለምስክር ትናደድ ነበር። ምስክር ምስክር ነው ብላ የሚል ቁጣ የተሞላበት ሁላ ትናገር ነበር። ይህን ታሪክ ስጠይቃት እኔ ለምንድን ነው እማ እንደዚህ የምትይው ስል ቃል አለኝ ከልጄ ብርሃኔ ቃል አስገብታኛለች። ምስክር ምስክር ነው። ይህንን ታሪክ ጋሽ ሰይፉ ሲደግሙት ገረመኝ ለራሴ። ከስንት ዘመን በኋላ እንግዲህ ብርሃኔም እናቴም በህይወት ካለፉ ብዙ ዘመን ነው። ለእኔ በጣም ከባድ ነገር ነው የጫረብኝ። ምስክር ታሪከኛ ልጅ ነው የሚል አስተሳሰብ ውስጥም ገባው። የብርሃኔም ደግሞ vision ራዕይ እውነቱን ግቡን መታ ብዬም አንድ ትልቅ ነገር አሰብኩ እና እጅግ በጣም እውነት እንትን ይላል እንጂ አይበጠስ የሚባለው እውነት ነው። ምስክር ምስክር ነው። ጋሽ ሰይፉ እንዳሉት ታሪክ ነው የተደገመው እውነት እና በጣም ደስ ብሎኛል ለእኔ።
ምናልባት ሊያወሩት የሚፈልጉት ነገር ካለ ሊያወሩት ይችላሉ። አቶ ሰይፈ።
ብዙ ጥርት ብሎ ድምፁም አልተሰማኝም፣ ግን ያው ቀደም ብዬም የምናገረውን ነገር እስከማውቀው ድረስ ብርሃኔ ለልጁ የነበራትን ፍቅር አውቃለሁ። ለምስክር የነበራትን ፍቅር አውቃለሁ። በጣም እንትን ነበረች፣ ተጫዋችም ሆና ሕፃን ማስለቀስ ትወድ ነበር ከመውለዷ በፊት እና ከወለደች በኋላ ግን የልጅን ጣዕም ያኔ ነው መሰለኝ ያወቀችው። እንኳን የሚቆነጥጥባትና የሚያስለቅስባት ቀና ብሎ የሚያየውን ሰው አትወድም ነበር። እና እኔ የሚገባኝ ነገር ምንድን ነው፣ ምናልባት አየህ ከነበራት ፍቅር አንጻር ለማንም ትሰጠዋለች ብዬም አልገመትኩም። ያው እናት ስለሆኑ ይሆናል እናቷም ልትሰጣቸው የቻለችው። ያው እናት እናት ነች እና እሷ ያደገችበትን ነገር ስለምታውቅ የልጅ ልጃቸውን ደግሞ እንደ ራሷ አድርገው እንደሚያሳድጉ ስለምታውቅ ይሆናል ነው የሰጠችው እንጂ ለሱ የነበራትን ፍቅር አውቃለሁ። እዛ በነበርኩበት ሰዓት ቀና ብሎ እንኳን ሰው እንዲያይባት አትፈልግም፣ ትጣላለች። ያ ነገር ምናልባት ለእኔ የሚገባኝና የሚታወቀኝ አንድ ነገር ነው። ምክንያቱም ባህሪዋን አውቀዋለሁ። ያ ነው። ከዛ በተረፈ ስለ ታላቅ ወንድምየው ለቤቱ አንድ ሴት እሷ እንደሆነች አውቃለሁ፣ ትነግረኝ ነበረ። ስንተኛ እንደሆነች ምንም ባላቅም ወንዶች እንደሆኑና ቤተሰቡ በሙሉ አንድ ሴት እሷ ብቻ እንደነበረች ከዚህ በፊት ለእኔ ማጫወታኛለች። ይህ ነገር ነው የተደገመው ለእኔ። ላስ ፎቶግራፏን ካየሁ በኋላ የሚያጠራጥርና እንትን የሚለኝ ነገር የለም።
አለምነህ ክፈተው እንግዲህ የተናገረው ሀሳብ አለ፣ አድምጠውታል። እርሶም እሱን እንዲነግሩን ነው ከእሱ አንደበት የሰሙት ነገር ከምስክር ታሪክ ጋር ወይም ደግሞ ከዚህ ከእርሶ የልጅ ማፈላለግ ታሪክ ጋር የሚያገናኘው ነገር እንዳለ ትክክል እንደሆነ መረጃ ውስጥ ያረጋግጡልን እርሶ።
መጨረሻ ውሳኔ የተቀበልኩት አንደኛ ስለ እናቱ ስለ ብርሃኔ የተናገረውን ነገር አንድ የማውቀው ነገር የነበረው አንድ ሴት ልጅ እሷ ብቻ እንደነበረች አጫውታኛለች። ገብቶሃል? ሌሎቹ ወንዶች ሴት እሷ ብቻ እንደሆነች ያ አንዱ በቂ ማስረጃ ነው። ሁለተኛ ፎቶግራፏን ካየሁ በኋላ ከዛ በኋላ ሌላ ታሪክ እንኳን ብዙ አስፈላጊ ማለት እንትን ቢልም ለእኔ በቂ ማስረጃ እና እንትን የሆነኝ ያ ነው፣ evidence የሆነኝ ያ ነው።
መልካም። ስለዚህ የሰሙት መረጃ ወይም ደግሞ ታሪክ ትክክል ነው ማለት ነው እርስዎ ከሚያውቁት። መልካም፣ በጣም እናመሰግናለን። በጣም እናመሰግናለን። እንግዲህ ታሪኩ የተነገረው ታሪክ ትክክል መሆኑን ካረጋገጡልን በቀጥታ እንግዲህ ወደ ዛሬው የምስራቻችን ወደ ልጆ ነው የምናልፈው። እንግዲህ ለዘመናት ሲፈልጉት የነበሩት ልጆ ዛሬ በመካከላችን ነው ያለው። ከእርሱ ጋር ደግሞ ሀሳቦችን አብረን እንካፈላለን። ወደዛ እናልፋለን።
ያው እንግዲህ ደስ ይላል። ልክ ከዚህ ቀደም እንዳደረግነው በዲኤንኤ ቢሆንም በታሪክ፣ በፎቶግራፍ፣ በጊዜ እና በሰዎቹ በህይወት ባሉት ሰዎች በራሳቸው የነበረውን ታሪክ ማረጋገጥ ችለናል እና ደስ ብሎናል በጣም። እንግዲህ አቶ ሰይፈን ከአሜሪካ፣ ምስክርን ደግሞ እዚህ ከአዲስ አበባ ለማገናኘት እኛም እዚህ ቁጭ ስላለን ደስ ብሎናል በጣም። ምስክር እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ አይደለ? አዎ። እየሰማህ ያለኸው ያለፍክበት ታሪክ አለ ስለ አባትህ? ስታድግ እንግዲህ አያትህ ቤት ነው ያደግከው ከአጎቶች ጋር፣ ግን ስለ እናትህ ስለ አባትህ እየሰማህ ያደግከው ታሪክ አለ?
እኔ ስለ አባቴ ምንም የሰማሁት ነገር የለም፣ አልነገረችኝም። አያቴ የሞተች ጊዜ የተወሰነ ነገር አስታውሳለሁ። መታ ነበረ፣ በጣም ታመዋል ተብላ ህይወቷ ካለፈ በኋላ መታ ነበረ።
እናትህ?
እናቴ።
እሺ።
እና ለአንድ ለ3 ወር ምናምን መታ ነበረ። ያንን አስታውሳለሁ።
አይተሃታል? ታስታውሳታለህ በመልክ?
ትንሽ ብዙ ባይሆንም ትንሽ አስታውሳታለሁ።
ትንሽ
እና ጅጅጋ መወለዴ በታሪክ እንዲህ ሲወራ ምናምን አውቃለሁ። በአያቴም እንደምጠራ አውቃለሁ። አያቴ ቤት እንደሆነ ያለሁትኝ አውቃለሁ እንጂ ስለ አባቴ ምንም መረጃ ምንም አልነበረኝም።
ዛሬ እንግዲህ ትልቅ የደስታ ቀን ነው። አንተና አባትህ ያው በአካልም ባትገናኙም በቴክኖሎጂ ያው ተገናኝታችኋል።
ለትንሽ ነው የተሸዋወዳችሁት በነገራችን ላይ።
እሳቸው አንተን እና ወንድምህን ፍለጋ ቃለ መጠይቅ ባደረጉ የዛኑ ቀን ማታ ነው የበረሩት። ስለዚህ ከቀናት ከአንድ ቀን በኋላ ይመስለኛል
እኔ እሑድ ነው የሰማሁት።
የመጣው።
እሑድ ነው የሰማሁት ነው።
እሑድ ነው የሰማኸው። ቅዳሜ ተላልፎ እሑድ ነው የሰማኸው።
ምን ተሰማህ ግን ስትሰማ?
ውሸት ውሸት መስሎኝ ነበር።
እሺ።
ማለትም ምስክር ምናምን የሚባለው ነገር አንጥተው እነ አለምዬ ናቸው ከና ባለቤቱ ዳግም አብረው መጥተው ግር ብለው ነው የመጡት ብቻ እና ይኸው ብለው ሰጥተውኝ እያየው ልጆቼ ምናምን ምናምን ብሎ ምስክር ሰይፈ ሲል ብዙም እንትን ከዛ ብርሃኔ ክፈተው ዘሪውን ክፈተው ሲል የዛኔ የምር አባቴ ነው ምናምን ያልኩትኝ። እንዲህ ቁጭ ብለን ነበረ። የምር አባቴ ነው እንግዲህ እየፈለገ ነው በቃ እኔ ዲቤስ ምናምን ተባባለን። እዚህ ነው የመጣ ነው አልነበራችሁም እና ለሰኞ ተቀጠረን። አንድ ማነች የእናንተ ጋር ባልደረባ ነች። ለሰኞ ቀጠሩን። ማክሰኞ ቀን መጣን። እዛ እስከ ማክሰኞ ድረስ እነ አለምዬ እና ዳግምም ስልክ ተለዋውጠው ምን ብለው ምን ብለው ከሱ ጋር ተገናኝተዋል። ፎቶ ላክንለት አሉኝ። መቼ ለታ ነው ወንድሙ አጎቴ ማለት ነው የሰይፈ ወንድም መጣ። በአካል ተገናኘን። እቤት ሂደን አብረን ውለን ልጆቹን አሳይቶኝ ምናምን በቃ እሱ ሲደውልልኝ እውነት እንደሆነ በቃ የዛኔ ያመንኩኝ። እሱ ሲደውልልኝ።
እስቲ እንግዲህ እስካሁን ድረስ በታሪክም በአካልም ሳታውቀው ያደግከው ግን ወላጅ አባትህ ያው እግዚአብሔር ፈቅዶ ሁለታችሁም በህይወት አላችሁ። በርቀት ቢሆንም ግን አሁን እስኪ ድምፁን መስማት ትችላለህ እና ተነጋገሩ።
ምስክር ከዚህ ላይ
እሺ፣ መቼም እንግዲህ ሁላችሁም የምታውቁት ነገር ነው። ማለት ባለፈው ቀርቤ የነበረኝን የውስጥ ህመም ምን ያህል እንትን እንደነበረ ተናግሬዋለሁ እና at least ትንሽም ቢሆን የህሊና እረፍት የተወሰነ ምን ቢሆን እንዳልኩ የሞተ ነገር ሞቷል ብለህ ዘግተህ ታልፈዋል። ግን መጨረሻውን የማታውቀውን ነገር ግን ሁሌ ሲያምህ ነው የሚኖረው እና ከዛ ነገር ህሊና ያርፏል። ሁለተኛ ስጠብቀው የነበረ ነገር በአጋጣሚ በአጭር ጊዜ ውስጥ ሲሆን ደንግጫለሁ፣ እውነት ለመናገር ምክንያቱም አልጠበቀውም። ይህን ያህል ዓመት ስትሮጥበት ኖረህ ያልሆነ ነገር በአጋጣሚ 3 ቀን ባልሞላ ጊዜ ውስጥ ያን ነገር ስትሰማም ሊሰማህ የሚችለውን ነገር እንጂ በአጋጣሚ እንዳልኩ እናንተንም እያመሰገንኩ አው በአጋጣሚ ወንድሜም እዛ ነበር። እንደዚህ አይነት ነገር ስላለ ሂድና check አድርገው ልጁን አግኘው። ሲጀመር እሱም መጀመሪያው እንደ ፕላን አድርጎ ነው የመጣው ወደዛ ሲሄድ። ከዚህ እነኚህ ልጆች ማግኘት መቻል አለበት ወንድሜ ልጆች ነበር የሚለው እና ማን እንደሆን ባላውቅም ኢቢኤስ ሁሉ ሄዶ አነጋግሯል ምናምን ነገር ነበር፣ አልተሳካለትም። መጨረሻ እሱ እንዲሄድ አደረኩኝ። ከኔም ጋር ደግሞ አብሮ የዞረና የተንከራተተ ጓደኛ ነበር አብሮ የሄደ ከዚህ ሸዋረጋ ይባላል። ከነ ባለቤቱ ድሬዳዋ ድረስ ሀረር ድረስ ከኔ ጋር ሄደዋል ማፈላለግ። እነሱም አሁን እንዳገኙት ሁሉ አድርጌያለሁ፣ ያገኙታል። ጓደኞች አሉ፣ ብዙ ጓደኞች አሉ። ሲሰሙ በጣም ሁሉም ደስታው እንትን የሆነው እኔ እንጃ ልገልጸው ቃላት ያጥረኛል። ብቻ የተሰማኝ ስሜት ይሄ ነው ብዬ ብዙ ዓመት የታመምክበትን ነገር አንዴ መድኃኒት ስታገኝበት ምን ያህል ደስታ ሊሰማህ እንደሚችል። ከዚህ በተረፈ እግዚአብሔርን ከማመስገን በስተቀር ሌላ የምለው ነገር የለኝም።
እስቲ አውሩ እንደ አባትና እንደ ልጅ ምስክር። አባትን አግኝተሃል፣ የደስታ ነው አይደለም? የደስታ ቀን ነው። አባዬ ብለህ አውራቸው እስቲ አውሩ፣ እንናፈቃለን የእናንተን ጨዋታ። አውራቸው፣ ይሰማሃል።
ሰይፍ አባዬ ያው እስካሁን ድረስ ብዙ ጊዜ ይሰማኝ ነበረ።
ነገር የለም።
ልጅ እያለሁኝ የእናቴ ስም ሲጠየቅ ነበረ የሚሰማኝ የነበረው። ማለትም የእናቴ ስምና የኔን ስጠየቅ ብርሃኔ ክፈተው፣ ምስክር ክፈተው ስል ይሰማኝ ነበረ። ያው ልጅነትም አለ፣ ጓደኞች ይቀልዳሉ ምናምን እና ግን እያደግክ ስትመጣ ትለምደዋለህ ይሄን ነገር እና በህይወት መኖር ራሱ አሁን አባቴ በህይወት አለ ብዬ መናገር መቻሌ ለእኔ በቂ ነው ብዬ ነው የማስበው።
ስታያቸው ምን ተሰማ? መልካቸውን ስታየው ምን ተሰማ?
ምንም፣ እኔ እንደውም በአካል ይመጣል የሚል ግምት ነበር የነበረኝ። ደስ ይላል ብቻ እንዴት አድርጌ እንደምገልጸው አላውቅም። ደስተኛ ነኝ አጠቃላይ።
እርሶም እንግዲህ ምስክር ብለው ስም ያወጡለትም አንዱ ተመሳስሏችሁን መመሳሰላችሁን ለመግለጽ እንደነበር ባለፈው ነግረውን ነበር። አሁን ሲያዩት እንዴት ነው ያለው ስሜት? እኛ በቅርብ ያየነው ስለሆነ እርስዎን እንደሚመስል በደንብ አረጋግጠናል። የእርስዎን ነገር እስቲ ጥቂት ቢነግሩና ቢያጫውቱት፣ ልጅ ሆነ ያጫውቱት እስቲ።
ሁሉም የሚሰጠው ምስክርነት ፍርድ ለመስጠት ምስክርነት ያስፈልጋል አይደል? So everybody ሁሉም ሰው የነገረኝ ነገር አንድ አይነት ስለሆነ እኔም ያየሁት ነገር ያው ከሰማሁት ጋር ተመሳሳይ ስለሆነ ነገርኳችሁ። እንዳልኳችሁ የጨረስኩት እኔ እኮ ገና ፎቶግራፏን የእናቴን ፎቶግራፍ ሳይ ነው ጨርሻለሁ። እዛ ላይ ነው ያለቀው የኔ ጉዳይ። ሲነግረኝ አንድ ትንሽ በቃ የእሱም ስቃይ ምን ያህል እንደነበር ታወቀኝ። አንድም ነገር አንድም ታሪክ ባለማወቁ አያቱን እንዳባት መጥፎ አይደለም ያለን ያጋጥማል። ግን በማያውቀው ምክንያት ነው እንደዛ ሲሆን የኖረው። ያ ለሱ ህመም ነበር ማለት ነው። እንደገባኝ ከሆነ አሁንም የሰማነው ነገር ትንሽም እያሉ ቢሆን ጓደኞቼ የእናቴ ስም ተጠርቶ የአያቴ ስም ሲጠራ፣ የኔ ስም ተጠርቶ የአያቴ ስም ሲጠራ ይሰማኝ ነበር ነው ያለው። እና ምን ያህል ያመው እንደነበር ይገባል። እና መጨረሻ ላይ አሁን ባለፈው ሳዋራው ምን ታስብ ነበር ስለው በቃ ጅጅጋ ነው የተወለድከው ስለተባለ ምናልባት እንግዲህ አንድ ሶማሌ ይሆናል አባት already ድምዳሜ ላይ ደርሷል። አየህ አገኛለሁ የሚል ተስፋም አልነበረውም ማለት ነው። ምን ያህል እሱ ሲታመም እንደሆነ ይገባል። እና እግዚአብሔር የተመሰገነ ይሁን እዚህ ደርሰናል። እንግዲህ ያ በተጨማሪ ደስታውንም ሙሉ እንዲያደርገው ወንድሙን ብናገኝ ደግሞ ደስ ይለኛል። እግዚአብሔር ፈቃዱ ከሆነ እንጂ በዚህ በኩል አሁን በጣም በጣም ደስተኛ ነኝ።
መልካም።
የዓመታት በሽታ ነው የሻርኩት።
የምትጠይቃቸው ደስታህን፣ ጥያቄዎችን እስቲ አጫውታቸው።
እኔ ምንም ጥያቄ የለኝም።
ይኸው
መጠየቅ የምትፈልገው ነገር ካለ ጠይቅ።
ደስታ ማንኛውንም ነገር አሁን ከአባት ጋር ነው እኮ እየተጫወትክ ያለው።
እኔ ብትመጣና ባገኘ በአካል ይበልጥ ደስ ይለኛል። በቃ ይህንን ብቻ ነው ማለት የምችለው።
እግዚአብሔር በፈቀደው ጊዜ ሁሉም ይሆናል።
እውነት ነው፣
ሁሉም እግዚአብሔር በፈቀደው ጊዜ ነው። እኛ እንደ ሀሳባችን ሳይሆን እንደ እግዚአብሔር ፈቃድ ነው የምናጥረው።
እውነት ነው።
ሰው እንደፈለገው አይደለም የሚያድረው፣ እንደ እግዚአብሔር ፈቃድ ነው።
እሺ፣
እሱ በፈቀደበት ጊዜ እንገናኛለን።
እሺ፣
ከአሁን በኋላማ አንለያይም። አይዞህ።
እሺ።
ይህንን ስሜት በርቀት ሆኖ በዚህ ሰዓት መካፈል በእርግጥ ይከብዳል። ጋሽ ሰይፈ እግዚአብሔር ፈቅዶ አሁን አጠገባችን እንኳን ቢሆን ይሄን ስሜት መግለጽ ይከብዳል፣ በጣም መግለጽ ይከብዳል። እንኳንስ በርቀት ይቅርና ከምንም በላይ ግን ያው መገናኘታቸው ደስ ይላል። በቀጣይ ደግሞ ቅድም እንዳሉት እሳቸው ዳግም ተገኝተው እንግዲህ አንድ ላይ በደንብ በአካል እሳቸው መጥተው ያንን ጊዜ የምናሳልፍበትን ጊዜ እኛም እናፍቃለን። ግን ጋሽ ሰይፈ እንደው መልእክት ይኖራቸው ይሆን የሚሉት ነገር የሚነግሩት ነገር እስከ ዛሬ ድረስ በፍለጋ ምን ያህል እንደቆዩ ስሜታቸውን በእርግጥ እስካሁንም እየገለጹት ነው። ግን ቀጥታ እንደው ለምስክር የሚነግሩት ነገር፣ ምክንያቱም ምስክር እናቱንም ብዙ አያውቅም፣ ወላጅ እናቱን ወላጅ አባቱንም እንደዛ። ዛሬ የተለየች ቀን ናትና በዚች ቀን መልእክት ይኖራቸዋል ብዬ አስባለሁ።
ስላገኘው በጣም ደስ ብሎኛል። የነበረህን ህመም እኔም ተሰምቶኛል። ስታመም የኖርኩትም የታመመ የኖርከው አንተም እንግዲህ እግዚአብሔር ለዚህ ስላበቃን እግዚአብሔርንም እያመሰገን ስላገኘው በጣም ደስ ብሎኛል። ከአሁን በኋላ ያው እንደ አባትና እንደ ልጅ ሆነን እንገናኛለን። የማየቱን ጉዳይ እንግዲህ እንዳልኩህ ቀደም ብዬ እግዚአብሔር በፈቀደው ጊዜ ደግሞ እዛው መጥቼ የምንገናኝበት ነገር እንፈጥራለን ማለት ነው። ያው እንዳልኩ ሁሉም ነገር የሰው ልጅ የሚኖረው እንደ ሀሳቡ ሳይሆን እንደ እግዚአብሔር ፈቃድ ነው እና እግዚአብሔር በፈቀደው ጊዜ እዛ ለመገናኘት እንችላለን። ይህን ነው ከአንተ ጋር ሊኖረኝ የሚችለው። በተረፈ ኢቢኤስ ከእግዚአብሔር በታች በጣም አመሰግናለሁ ለዚህ ስላበቃችሁኝ፣ ልጄን ለማግኘት ስለረዳችሁኝ። እውነት ለመናገር ከተፈለገ የኔ ብቻ አይደለም፣ አሁን ብዙ ታሪክ እያየሁ ነው። ቀደም ብሎ የተላለፉትን አይተናቸዋል። በዚህ ስራችሁ ብዙ ሰው ነው እንትን ያለው። Plus አሁን እኔ ጋር እየተደወለ ጓደኞቼ እንትን የሚሉት ነገር ቀላል ነገር አይደለም። በጣም ትልቅ ስራ ነው የተሰራው። አመሰግናለሁ። ለዚሁም ደግሞ እናንተ እንድቀርብ የረዱኝን ብርሃኑን፣ አክሊሉን እንደገና ከኔ ጋር ብዙንም ነገር ችግሩንም አብረው ለማፈላለግ ብዙ እንትን ያሉትን ወንድሜን ደረጀ፣ እንዲሁም ጓደኛዬ ሸዋረጋ ሰፋ ከነ ባለቤቱ ለኔ እነ ደረጀ ብርሌ ይባላሉ ጓደኞቼ። ብዙ በመርዳት ብዙ እንትን ብለዋል እና እነኝህን ሁሉ አመሰግናለሁ። ይኸው ነው ያለኝ መጨረሻ።
መልካም ሰይፈ፣ ባለፈው
እግዚአብሔር እንግዲህ እናንተም ደግሞ በእኔ አቅም ይሄ ነው የምለው ነገር የለኝም። እግዚአብሔር ያክብርልኝ። እግዚአብሔር ሁሉም ነገር ጸጋ በረከቱን እንዲያበረክትላችሁ
አሜን።
አመሰግናለሁ። በጣም ይቅርታ ቤተሰቦቿ specially አሳድገው እዚህ ደረጃ ላይ ያደረሱት ቤተሰቦቿ ናቸው። ዋናውን ትልቁን የአንበሳ ድርሻ የሚገባቸው ምስጋናው እነሱ ናቸው።
ያን አለማድረጌ በጣም በጣም ተሰምቶኛል እና ለዚህ ያበቁት እነሱ ናቸው እና እነሱን ደግሞ please አመስግኑልኝ። አልገልጽ በማለት የበለጠውን ድርሻ መውሰድ ያለባቸው እነሱ ናቸው። በምስጋናው በኩል
እውነት ነው፣ ይሰማሉ።
ይሄ ለማለት ነው።
መልካም።
ደርሷቸዋል በላቸው።
እሺ፣ አዎ ቤተሰቦቻቸውን አመስግነናል። ልክ ነው። በእርሶም ስም ሆነን ደግመን እናመሰግናለን። የምስክር የእናቱ ቤተሰቦች እንግዲህ አባቱ አቶ ሰይፈ ለምስክር እዚህ መድረስ ብዙ የህይወት መስዋዕትነት የከፈላችሁ፣ በእርግጥ ልጅ ማሳደግ ቀላል ነገር ባይሆንም የራሱ ደግሞ የሚሰጠው ደስታ አለ። ስለዚህ ያንን ሁሉ credit የሰጡት ወይም ደግሞ ምስጋናውን የሰጡት ለባለቤቱ ቤተሰቦች ነው፣ ለእናንተ። ስለዚህ በአቶ ሰይፈ ስም ምስጋናቸው ይድረሳቸው። እኛም እጅግ በጣም ነው የምናመሰግነው አቶ ሰይፈ። እንግዲህ ባለፈውም እንዳሉን አንድ ደግሞ ሌላ የሚፈልጉትም ልጅ አለ። ከእሱም ጋር ልክ እንደ ምስክር በሰላም እንዲገናኙ እኛም መልካም ምኞታችን መመኘት እንወዳለን። በሌላ መልኩ ደግሞ አሜሪካን ሀገር አንድ ልጅ እንዳለው ነግረውናል። ስለዚህ አሁን ምስክርም ሆነ ደግሞ ሊገኝ ያለውም ያኛው ልጅ ዳግም ሶስት ወንድማማቾች የሚሆኑበትን ቀን እኛም እንናፍቃለን። መልካሙን ሁሉ እንመኛለን። የደስታው ተካፋይ የሚሆኑትን ቤተሰቦቻችሁን ቤተሰቦቻችሁን ሁሉ እንኳን ደስ አላችሁ ለማለትም እንወዳለን። እናመሰግናለን። መቀጠል ትችላለህ። ለአባትህ ቅድም የፈለግከውን ነገር፣ ምክንያቱም ምንድን ነው ወንድምም አለህ ማለት ነው። ሁለት ወንድሞች አሉ ማለት አንድ የሚፈለገው ዳግም አይደለም ዘኪ፣ ሁለተኛ ደግሞ አሁን አባትህ ጋር ያለው ደግሞ ሌላ ወንድምህ። ስለዚህ ሶስት ወንድማማቾች ነው የምትሆኑት ማለት ነው። እግዚአብሔር ይፈቅድ። ለወንድምህም ላላገኘኸውም አባትህ ጋር ላለውም ወንድሞችህ መልእክትም ካለ ለአባትህ ደስታህን ግለጽልን።
ምን እንደምል አላውቅም። ብቻ የሚሰማኝ ስሜት ዝብርቅርቅ ያለ ነው። አባቴን ስላገኘኝ ደስ ብሎኛል። ትልቁ ነገር በህይወት ኖሮ በህይወት እንዳለ ማወቄ ለእኔ አንድ ነገር ነው። ወንድምም አለኝ፣ ብቻዬን አይደለሁኝም። በእርግጥ አንድ ቀን ተሰምቶኝ አያውቅም። እነ አለምዬም እነ ጸጌም ሁሉም እንደ ወንድምና እንደ ልጃቸው ነው ያሳደጉኝ። ግን ትክክለኛ ከአባቴ የሚመጣ ወንድሞች መኖራቸው ማወቄ ራሱ ሌላ ነገር ነው። ሌላም ስሜት አለው። አንድ ቀን እንሰባሰባለን ብዬ አስባለሁ። እኔም እንደተገኘሁት የጠፋ ወንድሜም ደግሞ ጠፍቶ ይቀራል ብዬ አላስብም። በህይወት ካለ አንድ ቀን ይመጣል። እንደዛ ነው የሚሰማኝ።
ያው እንግዲህ ዛሬ በቅዳሜን ከሰዓት በጣም ከባድ ስሜት ግን ደግሞ በርቀት የሆነ ልጅ ምስክር ሲፈለግ ነበር ለረጅም ዓመታት። አባቱ እንዳለ እንኳን በህይወት አያውቅም። ግን እኛ ፕሮግራም ላይ እንግዲህ መጥተው አቶ ሰይፈ ልጆቼ ካሉ በኋላ ምስክር ተገኘ። ጋሽ ሰይፈንም እስከዛው ካሉበት ከአሜሪካ አገናኘናቸው። የእናቱ እንግዲህ በህይወት ባትኖርም ነፍሷን ይማረው የብርሃኔ ወንድም አለምነህም ከኛ ጋር ነበረ። በጣም ደስ ብሎናል። እኛም እናንተም እንኳን ደስ ያላችሁ። ከዚህ በኋላ እንግዲህ ቅድምም እንደተባለው ዳግም ተገኝቶ የጋሽ ሰይፈ አሜሪካን ሀገር ያለውም ልጅ አንድ ላይ ሆናችሁ ጥሩ ጊዜ በቃ መልካም የደስታ ጊዜ እናሳልፋለን ታሳልፋላችሁ ብለን እናስባለን። በእኛ በኩል እንግዲህ ስለሆነው ነገር ሁሉ ደስ ብሎናል። እናንተም በጣም ደስ ያላችሁ ነው የምንለው።
እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን። በጣም ነው የምናመሰግነው ቤተሰቦች።
ምስክር እንኳን ደስ ያላችሁ።
እግዚአብሔር ይስራቸውን ይክፈላችሁ። በጣም thank you። እናመሰግናለን። በጣም ነው ደስ ብሎናል። እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን፣ የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።